ሞገስ ብዬ ሳወራ አንዳንዶቻችሁ ቦርጭ ሊመስላችሁ ይችላል። አንዳንዶቻችሁ ጡንቻ ሊመስላችሁ ይችላል። አንዳንዶቻችሁ ከስጋ ጋር የሚገናኝ ነገር ሊመስላችሁ ይችላል። ነገር ግን ሞገስ ቦርጭ አይደለም። ሞገስ ጡንቻ አይደለም። ሞገስ መንፈስ ነው። ስለዚህ ዛሬ በዚህ ቪዲዮ ላይ እግዚአብሔር በሰዎች ፊት እንዴት ሞገስ እንደሰጠኝ አስተምራችኋለሁ። ይህንን ሚስጥር እናንተም ደግሞ ከተጠቀማችሁበት እግዚአብሔር በሰዎች ሁሉ ዘንድ ሞገስን ይሰጣችኋል። ስለዚህ ይሄ ቪዲዮ እስከሚያልቅ ድረስ አብራችሁኝ እንድትሆኑ እፈልጋለሁ። ለማታውቁኝ አገልጋይ ፊልሞን እባላለሁ። እሺ፣ ሞገስ ማለት ምን ማለት ነው? ሞገስ ማለት እግዚአብሔር አብሯችሁ ሲሆን ማለት ነው። በምትገቡበት ቦታ ላይ፣ በምታደርጉት ነገር ሁሉ ላይ እግዚአብሔር አብሯችሁ ሲገኝ ወይም ደግሞ እግዚአብሔር አብሯችሁ ከመሆኑ የተነሳ ነገሮቻችሁ ሁሉ ሲቀየሩ ማለት ነው። ሙሴ እንደዚህ ብሎ ተናገረ እግዚአብሔርን፣ እግዚአብሔር ሆይ አብረኸን ከፊታችን እንድትወጣ እንፈልጋለን አለ። ካልሆነ ግን ብቻችንን ማውጣት አንፈልግም። ለምን ሲባል በአንተ ፊት ሞገስ እንዳገኘን እንዴት ሰዎች ያውቃሉ አለ። ስለዚህ ሞገስ ማለት እግዚአብሔር አብሯችሁ ሲወጣ ማለት ነው። እግዚአብሔር አብሯችሁ ሲሆን ማለት ነው። በገባችሁበት በሄዳችሁበት ስፍራ ሁሉ የእግዚአብሔርን መገኘት ይዛችሁ ስትሄዱ ማለት ነው። እንደኔ ቀጫጫም ብትሆኑ፣ እንደኔ ቦርጭም ባይኖራችሁ፣ እንደኔ ስጋም ባይኖራችሁ፣ ጡንቻም ባይኖራችሁ፣ ነገር ግን በሰዎች ፊት ተቀባይነት ማግኘት፣ በሰዎች ፊት መወደድን ማግኘት የሚመጣው በሞገስ ምክንያት ነው። ሞገስ ደግሞ እግዚአብሔር አብሮነት ነው። የመጀመሪያ በሰዎች ፊት ሞገስን ያገኘሁበት መንገድ ምንድነው ካላችሁኝ፣ እግዚአብሔርን ማመስገን። ይህንን ያልኩበት ምክንያት ምን እንደሆነ ከመጽሐፍ ቅዱስ አሳያችኋለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ ሁላችሁም ትከፍቱና አብረን እናነባለን። እንደዚህ ይላል፣ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። አያችሁ፣ እግዚአብሔርን የሚያመሰግኑ ሰዎች በሰው ሁሉ ፊት ሞገስን ይቀበላሉ፣ ወይም ሰዎች ይወዷቸዋል፣ ሰዎች ይቀበሏቸዋል። የነኩት ነገር ሁሉ ውጤታማና ፍሬያማ ይሆንላቸዋል። መቼ ሲባል እግዚአብሔርን አመስጋኝ የሆነ ሕይወት ሲኖራችሁ። እኔ ከዚህ በፊት በነበረኝ ሕይወት ላይ እግዚአብሔርን እጅግ በጣም የማማርር ሰው ነበርኩኝ፣ በሆነ season ላይ ማለት ነው። ካምፓስ የገባው ጊዜ መቀሌ ዩኒቨርሲቲ ነበር የደረሰኝና እዛ የገባሁት። በጣም የሚገርማችሁ ሁሉ ነገር ላይ አማርር ነበር። ያኔ ጌታን በትክክል አላውቀውም ነበር እና ሁሉ ነገር ላይ አማራለሁ፣ ምግቡ ላይ አማራለሁ፣ dorm ላይ አማራለሁ። በእያንዳንዱ እንቅስቃሴ ላይ የማማረር ጊዜ አለ። የሚገርማችሁ አንድ ጓደኛዬ እንደዚህ ይል ነበር፣ ሄጄ ሁሌ ስለማማርበት አንድ ቀን ሰለቸውና አንድ ጓደኛውን ጠርቶ እስቲ ስማው፣ ሲያማር ስማው፣ 10 ደቂቃ ስጠው ብሎ ጥሎ ሄደ እሱ ማለት ነው። እና ለዛኛው ልጅ ምሬቴን እነግረው ነበር የሚገርማችሁ። እና በጣም የማማረር ሰው ነበርኩ በእያንዳንዱ ነገር ማለት ነው። በጣም የሚገርመው ነገር ማማረሬ ግን ሞገስ አይደለም የሰጠኝ፣ አመዳም ነው ያደረገኝ። የማያመሰግኑ፣ የሚያማሩ፣ የሚያጉረመርሙ ሰዎች አመዳም ናቸው። ይቅርታ ይህንን ቃል ስለተጠቀምኩ። ሞገስ የላቸውም፣ ተቀባይነት የላቸውም፣ ተወዳጅነት አይኖራቸውም። ግን ሐዋርያት ያደረጉት በሕዝብ ሁሉ ፊት ሞገስን ያገኙበት ሚስጥር ምንድነው ካላችሁኝ፣ እግዚአብሔርን የሚያመሰግን ሕይወት ነበራቸው። ራሳችሁን ታዘባችሁ አታውቁም? እኔ ራሴን ታዝቤ አውቃለሁ። ታክሲ ላይ ከፍዬ ገንዘብ ከፍዬ አመሰግናለሁ እላለሁ። የሆነ ነገር ላደረገልኝ ሰው thank you እላለሁ። ጫማዬን ካስጠረኩ በኋላ አመሰግናለሁ ብዬ ነው ብር የምከፍለው። በጣም አመስጋኞች ነን ሰዎችን። በቀን ውስጥ ሰዎችን የምናመሰግንበት ሰዓት በጣም ብዙ ነው። እግዚአብሔርን ግን ለሰከንድ ላናመሰግነው እንችላለን። በጣም ይገርማል። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል፣ ኤፌሶን 5 ላይ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም እግዚአብሔርን አመስግኑ ይላል። ሁል ጊዜ ስለ ሁሉ። ስለዚህ ለሰው ያለን ቦታ ለእግዚአብሔር ካለን ቦታ ሲበልጥ አንዳንዴ ራሳችንን እናያለን። ስናመሰግን ሰዎችን ትሁት እንመስላለን። እግዚአብሔር ጋር ስንመጣ ግን አመስግነን አናውቅም። የሚገርማችሁ ነገር ዕብራውያን መጽሐፍ ላይ የሚናገረው አንድ ቃል አለ። ሁልጊዜ የምስጋናን መስዋዕት ለእግዚአብሔር ዘወትር እናቅርብለት ይላል። ይህም ስለ ስሙ የሚመሰክሩ የከንፈሮች ፍሬዎች ናቸው ይላል። ስለዚህ ምስጋናችሁ ለእግዚአብሔር መስዋዕት ነው። እግዚአብሔር ያሸተዋል፣ ያን ጊዜ በሰዎች ሁሉ ፊት ሞገስን እግዚአብሔር ይሰጣችኋል። የምታማሩ ከሆነ፣ በእያንዳንዱ ጉዳያችሁ ላይ የምትነጫነጩ ከሆነ ግን እውነቴን ነው የምላችሁ ምድረ በዳ ላይ ያስቀራችኋል። እስራኤላውያን ምድረ በዳ ላይ የቀሩበት አንዱና ዋነኛው ምክንያት ምንድነው ስትሉኝ አጉረምራሚ ስለነበሩ ነው። ቆሮንቶስ መጽሐፍ ላይ እንደሚያወራው። ስለዚህ የማጉረምረም በህይወታችሁ ላይ ከእግዚአብሔር ይለያችኋል እንጂ ወደ እግዚአብሔር አያቀርባችሁ። So ከዚህ ቀን ጀምሮ እግዚአብሔርን እጅግ በጣም የምታመሰግኑ ምስጉን ህዝቦች መሆን አለባችሁ። ያን ጊዜ በሰዎች ሁሉ ፊት ሞገስን ትቀበላላችሁ። እንዳልኳችሁ እኔ ማመስገን ከጀመርኩ በኋላ በሰዎች ሁሉ ፊት ሞገስን አግኝቻለሁ። ልክ እንደ ሐዋርያት ማለት ነው እንጂ አመዳም አልሆንኩም። አመዳምነቴ ቀርቶ ሞገሳም ሆኛለሁ። ሰዎች እኔን እየተቀበሉኝ፣ ሰዎች እኔን እያዳመጡኝ፣ እግዚአብሔር በእኔ በኩል ለሰዎች የሚሰጠውን ነገር ሰዎች አክብረው እየተቀበሉ ነው። የነኳቸው ነገሮች ሁሉ ፍሬያማ እየሆኑ ነው። ለምን ስትሉኝ አመስጋኝ ስለሆንኩ። ሁለተኛ በሰዎች ፊት ሞገስን የሚሰጣችሁ ዋናውና ትልቁ ነገር ምንድነው ካላችሁኝ ስለ ሞገስ ጾም ጸሎት ይዛችሁ መጸለይ ነው። አንድ የእግዚአብሔር ሰው አለ። አገለገለ አገለገለ፣ ግን ምንም አይነት ውጤት በህይወቱ ላይ አጣ። አገልግሎቱ አልሰፋ አለ፣ አልከናወን አለው። ምንም አይነት ነገር አይሳካለትም። በጣም በሚገርም ሁኔታ ይሄ ሰው እንደዚህ ብሎ ለእግዚአብሔር ነገረው። እግዚአብሔር ሆይ ለአንድ ወር ጾም ጸሎት ይዛለሁ፣ ለሞገስ ብቻ ነው የምጸልየው። በዚህ አንድ ወርስ ሞገስ ካልሰጠኝ ሁሉን ነገር አቆማለሁ አለ። የሚገርማችሁ ነገር ያ ሰው እዛ የጾም ጸሎት time ኡ ላይ ሞገስን ተቀበለ። ከዛ በኋላ አሁን ዩቲዩቡ ላይ ሄዳችሁ ብታዩ live ሲገባ 61,000 ሰው live ላይ ይከታተለዋል። በኦንላይን ብቻ ማለት ነው። ከቸርቹ ውጪ 61,000 ሰው በኦንላይን ይከታተለዋል። Church ውስጥ ደግሞ ሙሉ ስቴዲየም ነው የሚከታተለው። ብዙዎች ላይ influence መፍጠር ጀመረ። የብዙዎች ህይወት በሱ አገልግሎት መቀየር ጀመረ። ስለዚህ ይሄ የመጣው ግን ሞገስ በሚባለው ውጤት ነው። እኔም አንዱ ሞገስ የተቀበልኩበት መንገድ ምንድነው ካላችሁኝ ጾምና ጸሎት። ለምንድን ነው እንደዚህ ያደረግከው ስትሉኝ አንድ መረዳት ገባኝ። ከዚህ በፊት እግዚአብሔር በህልሜ ሞገስ እንደሚያስፈልገኝ በጣም በተደጋጋሚ ነግሮኝ ነበር። ቅባት ብዬ ስጸልይ እግዚአብሔር ሞገስ ነው የሚያስፈልግ እያለ በህልሜ ተደጋጋሚ አሳይቶኛል። ግን አልነቃውም፣ አላስተዋልኩም ነበር። ግን አንድ እግዚአብሔር ሰው ይህንን ትምህርት ሲያስተምር ያን ጊዜ ነቃው ማለት ነው። ስለ አስቴር ነበረ ሲያስተምር የነበረው። ያህንን ክፍል ገልጠን ሁላችንም እናነባለን። የአስቴር መጽሐፍ ምዕራፍ 4 ቁጥር 16 ላይ እናንብብ። ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ አስቴር ነች የምትለው። ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም፣ እኔና ደንገጡሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ አለች። የሚገርማችሁ ነገር አስቴር ዘመዶቿ፣ ቤተሰቦቿ፣ የአይሁድ ሰዎች ሁሉ እንዲጾሙ እሷም ከደንገጥሮቿ ምንም ሳይበሉ ሳይጠጡ እንዲጾሙ ያደረገችበት ምክንያት በንጉሱ ፊት ስትገባ ከንጉሱ ዘንድ ሞገስ እንድትቀበል እንዳትጠፋ ያደረጋት ምንድነው ሲባል የተቀበለችው ሞገስ ነው። ያህንን ሞገስ የተቀበለችው ግን በ3 ቀን ጾም ጸሎት ነው፣ ወይም dry ደረቅ ጾም ነው። ምንም ሳይበሉ ሳይጠጡ ማለት ነው። ልክ ይህንን እያስተማረ ያ እግዚአብሔር ሰው በራልኝ በቃ። ስለዚህ ውስጤ ላይ አንድ ነገር መጣ። 3 ቀን ሳልበላ ሳልጠጣ ስለ ሞገስ እጸልያለሁ አልኩ። መጸለይ ስጀምር ሶስቱን ቀን ሙሉ የጸለይኩት ስለ ሞገስ ነው። ከዛ በኋላ እውነቴን ነው የምላችሁ አገልግሎቴ ሁሉ ተቀያየረ። እናንተ ራሱ እኔን መስማት የጀመራችሁት ከዛ ጊዜ በኋላ ነው። አስቴር በንጉሱ ፊት መግባቷ ለሁሉም የሚፈቀድ ነገር አይደለም። Even ለአስቴር እንኳን የሚፈቀድ አይደለም። ያለ ሕግ ነው ያለችው። ያለ ሕግ ማለት ሞገስ በእናንተ ላይ ሲመጣ ሕጎች ሁሉ መቀየር ይጀምራሉ። ሕጎች ይቀየራሉ። እስራኤላውያን በግብፃውያን ፊት ሞገስ አገኙ። ሞገስ ሲያገኙ ወርቅ መጠየቅ ጀመሩ። እነዚህ ሰዎች እኮ ጭድ የተከለከሉ ሰዎች ናቸው። እንዴት ነው ሰው ጭድ ተከልክሎ በድፍረት ሄዶ ወርቅ የሚጠይቀው? በጣም ተቃራኒ ነገሮች ናቸው። ግን ሞገስ ሲሰጣችሁ ያለ ሕግ ነገሮች ይሆኑላችኋል። ሕግ ስለእናንተ ይቀየራል።
በእናንተ ላይ ሞገስ ከመምጣቱ የተነሳ ማለት ነው። ኢየሱስም በሰዎች ፊት እና በእግዚአብሔር ፊት በሞገስ ያድግ ነበር። ስለዚህ ሞገስ እየጨመረ የሚሄድ ጉዳይ ነው ማለት ነው። So በህይወታችሁ ላይ ሞገስ ስትቀበሉ ነገሮች ሁሉ ይቀየራሉ። ዮሴፍ በዘበኞቹ አለቃ ፊት ሞገስ አገኘ ይላል። ዮሴፍ እኮ እስረኛ ነው። እስረኛው ሞገስ ሲያገኝ እስረኞችን ጠብቅ ተብሎ ቁልፍ ተሰጠ። ምን አይነት ነገር ነው? ስለዚህ ሞገስ ስታገኙ ህግ ስለእናንተ ይቀየርላችኋል። በሰውኛ ወይም በሰው ተግባር ሊደረግ የማይችል ነገር በህይወታችሁ ላይ መሆን ይጀምራል ማለት ነው። So ሞገስ አይነተኛ ነገር ነው። የእግዚአብሔር ሞገስ በእናንተ ላይ ሲመጣ ሰዎች ሁሉ እናንተን መስማት ይጀምራሉ። Influence ኣችሁ መስፋት ይጀምራል። ብዙ ሰዎች በእናንተ ምክንያት ይቀየራሉ። የነካችሁት ነገር ሁሉ ፍሬያማ ይሆናል። ስለዚህ ነገሮቻችሁ ፍሬያማ አልሆን እያላችሁ ከተቸገራችሁ፣ አገልግሎታችሁ ብዙዎችን አልፈውስ ካለ፣ ብዙዎች በእናንተ አገልግሎት ካልተጠቀሙ፣ አገልግሎታችሁ መስፋት ካቃተው ማድረግ ያለባችሁ ነገር ሳትበሉ ሳትጠጡ እስቲ እኔ የተጠቀምኩትን principle 3 ቀን ጾም ጸሎት ግቡ ምችሉ ከሆነ እግዚአብሔርም ይረዳችኋል። ይህንን አድርጉ። እኔ የተጠቀምኩበት principle እና ህግ ስለሆነ እና ደግሞ ሰርቶልኝ ስላየሁት ለእናንተም ደግሞ እንደሚሰራላችሁ እርግጠኛ ነኝ። እግዚአብሔር በዚህ ትምህርት እንደባረካችሁና ይህንን ነገር በህይወታችሁ ላይ እንደሚያደርግ አምናለሁ። ስለዚህ ይህንን ትምህርት ለብዙዎች share እንድታደርጉ ብዙዎች እንዲባረኩበት አሳስባችኋለሁ። ልታገኙኝ ልታወሩኝ የምትፈልጉ ሰዎች ይህንን ስልክ በመጠቀም ደውሉልኝ። Subscribe ግን እንድታደርጉ አሳስባችኋለሁ። Subscribe ኣችን 20 ሺህ ሊገባ ነው። ልክ 20 ሺህ ሲገባ ጥያቄዎችን ጠይቂያችሁ gift እሰጣችኋለሁ ማለት ነው። ስለዚህ ለዛ ነገር ተዘጋጁ። Subscribe ኡን በኃይል እንድንጨምረው share እንድናደርግ አሳስባችኋለሁ። እዚህ ጋር ሌሎች ቪዲዮዎችን አስቀምጥላችኋለሁ፣ እየነካችሁ ማየት ትችላላችሁ screen ኡ ላይ። ተባርካችኋል፣ ተወዳችኋል፣ ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።